የተወደዳችሁ የፍሬሾው ዩቲዩብ ቻናል ተከታታዮች፣ በዛሬው ዝግጅታችን በቃና ቴሌቪዥን የተከለከለ በሚል እየተላለፈ በሚገኘው ተከታታይ የቴሌቪዥን ድራማ የኒሃልን ገጸ ባህሪ ወክላ ስለምትጫወተው ሀዛል ካያ ትኩረት አድርገናል። ቻናሉን እንድትከታተሉ እየጋበዝን subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሀዛል ካያ የተወለደችው በቱርኳ ኢስታንቡል ከተማ እንደ አውሮፓውያን አቆጣጠር በ1990 ነው። የሕግ ባለሙያ ከሆኑት ወላጆቿ የተገኘችው ሀዛል ካያ የወላጆቿን ፍቅር አጣጥማ ለማደግ እድሉን እንዳላገኘች ይነገርላታል። የዚህ ምክንያቱ ደግሞ የወላጆቿ ትዳር በፍቺ የተቋጨው ገና በሕፃንነት እድሜዋ በመሆኑ እንደሆነ ነው የሚነገረው። የቫዮሊንና የባሌት ዳንስ ጥበብን የመማር እድል በልጅነቷ ያገኘችው ሀዛል ካያ ከሙዚቃ ጥበብ ባሻገር ቋንቋ ላይም ትኩረት አድርጋለች። ከተርኪሽ ቋንቋ ባሻገር የእንግሊዝኛና የጣሊያንኛ ቋንቋ ችሎታዋን ማሳደግም ችላለች። ለዚህም የሁለተኛ ደረጃ ትምህርቷን ኢስታንቡል በሚገኘው የጣሊያን ትምህርት ቤት መማሯ እድሉን የፈጠረላት ይመስላል። ሀዛል ካያ ወደ ጥበቡ ዓለም መቀላቀል የቻለችው በልጅነቷ ነው። የቫዮሊን መሳሪያና የባሌት ዳንስ ጥበብን በልጅነቷ ለ7 ዓመታት ያህል በመማር ወደ ኪነ ጥበቡ ጎራ ያለችው ሀዛል ካያ በ17 ዓመቷ ትወና እንደጀመረች ይነገርላታል። ይኸውም ጄንሶ በተባለ ተከታታይ የቴሌቪዥን ድራማ ነው ወደ ትወናው ዓለም ብቅ ያለችው። ካያን በዚህ አልተገታችም። እንደ አውሮፓውያን አቆጣጠር ከ2008 እስከ 2010 ባሉት ጊዜያት አሽክ ሜኑ በሚል በተርኪሽ ቋንቋ፣ Forbidden Love በሚል በአረብኛ እንዲሁም በቃና ቴሌቪዥን የተከለከለ በሚል በአማርኛ ተተርጉሞ እየተላለፈ ያለውን ተከታታይ የቴሌቪዥን ድራማ ላይ የኒሃልን ገጸ ባህሪ ተላብሳ ሰራች። በዚህ ድራማ ከፊልም አፍቃሪዎች ጋር መተዋወቅ የጀመረችው ኒሃል ወይንም ሀዛል ካያን በ2011 ካልቪን ሲንግ የተባለውን ተከታታይ የቴሌቪዥን ድራማ ተወነች። ይህ ድራማ ከሌሎች በተለየ ከህዝብ ጋር በሰፊው አስተዋውቋታል። ምክንያቱም የፈሪሃን ገጸ ባህሪ በመወከል የተወነችው ድራማ የትወና ብቃቷን ሊያሳይላት በመቻሉ ነው። እንደ አውሮፓውያን አቆጣጠር በ2012 ሀዛል ካያን በሌላ ድራማ ብትመጣም ፊልሙ እንደ ሌሎቹ ተወዳጅ ሊሆን አልቻለም። የእርሷ ሚናም ብዙ እውቅና ሳያገኝ ቀረ። ነገር ግን ከ2012 እስከ 2015 ባሉት 2 ዓመታት በቃና ቴሌቪዥን እንደ እናት በሚል የተላለፈው ፊልም ላይ የፊሊዝን ገጸ ባህሪ በመወከል ተጫወተች። ይህ ድራማ የኒሃልን ወይንም የሀዛል ካያንን ዝና ዳግም ከፍ ያደረገ ሆነ። ሀዛል ካያ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ ነው በቱርክ ፊልም አፍቃሪዎች ዘንድ ስማቸው ጎልተው ከሚነሱ ሴት ተዋናዮች ተርታ መሰለፍ የቻለችው። ለዚህ አብነቱ በ2011 በተደረገ የቀጥታ የቴሌቪዥን ዝግጅት ላይ ቆንጅዬ ዓይን ያላት ሴት ተዋናይ በሚል ተመረጠች። እውቅናዋም ከፍ እያለ ሄደ። ከእውቅናዋ ጋር የፍቅር ሁኔታዋም ጀመረ። አሊ አታይ ከሚባል ተዋናይና ዳይሬክተር ጋር በ2013 የፍቅር ግንኙነት ጀመረች። ፍቅሯንም የትወና ስራዋንም እኩል ስታስኬድ የቆየችው ሀዛል ካያ በ2014 ተጽዕኖ ፈጣሪነቷ እየጎላ መጣ። ለዚያም ነው ቱርክ ውስጥ ከፍተኛ ተከፋይ ከሆኑ ሴት የፊልም ተዋናዮች መካከል አንዷ መሆን የቻለችው። የሀዛል ካያ እውቅና በዚያ ብቻ አልቆመም። ኤምቢሲ ቻናል ተወዳጅ የሆኑ አርቲስቶችን ሲያወዳድር ተወዳጅነቷን አራተኛ ደረጃ በማግኘት አረጋገጠች። ይህ ሁሉ ሲሆን የፍቅር ጓደኛዋ ተዋናዩና ዳይሬክተሩ አሊ አታይ ነው። ሀዛል ካያ እንደ ሌሎች እውቅና ያላቸው የቱርክ አርቲስቶች ከሌላ የወንድ ጓደኛ ጋር አልታየችም። ሀዛል ካያ የሽልማትና የውድድር እድል ያላት አርቲስት ነች ብሎ መደምደም ማጋነን አይሆንም። ያሳለፈቻቸው ሁኔታዎች እነዚህን የሚያረጋግጡ ናቸውና። ላብነትም ከ2010 እስከ 2015 በተደረገ 35 ሀገራትን ያካተተ ጥናት ከተወዳጅ አርቲስቶች መካከል ስድስተኛ ደረጃን ማግኘት ችላለች። ይህ ደግሞ እንደ አውሮፓውያን አቆጣጠር በ2015 ሌባነን Award ን ያገኘች ሴት ተዋናይ ያደርጋታል። እርሷ ሁሌም በውድድር ውስጥ ትካተታለች፣ ግን ደግሞ ተሸንፋም አታውቅም። ምክንያቱም ቁጥብ፣ ቆንጆና ችሎታ ያላት የቱርክ አርቲስት ነችና። ለዚያም ነው በ2014 እና በ2016 በተደረጉ የዓለም ቆንጆ ሴቶች በ2014 ሰባተኛ፣ በ2016 ደግሞ አምስተኛ ደረጃን የተጎናጸፈችው።
ከፊልምና ከውድድር ወጣ ስንል የማስታወቂያ ስራም ትሰራለች ሀዛል ካያን። የማስታወቂያ ክፍያዋ ታዲያ ቀላል የሚባል አይደለም፣ በሚሊዮን የሚቆጠር የአሜሪካን ዶላር እንጂ። ላብነትም በላክ Advertising አማካኝነት በሰራችው ማስታወቂያ የ2 ሚሊዮን የአሜሪካን ዶላር ተከፋይ መሆን ችላለች። ሀዛል ካያን በተለያዩ ስራዎቿ እንደቀጠለች የጊዜ መቁጠሪያው 2019 ላይ ደርሷል። በሚያምረው ውበቷና በተከታታይ የቴሌቪዥን ድራማ የምትታወቀው ሀዛል ካያን በትዳር የምትጣመርበት ዓመትም ሆነ። ከ2013 ጀምሮ በፍቅር አብሯት ለ6 ዓመታት ከቆየው ተዋናይና ዳይሬክተር አሊ አታይ ጋር እንደ አውሮፓውያን አቆጣጠር በ2019 በጋብቻ ተጣመረች። በትዳር ህይወታቸውም ፊክረት የሚባል ልጅ አፍርተው የፍቅር ጉዟቸውን ቀጥለዋል። እኛም በሀዛል ካያን ላይ ትኩረት አድርገን ያዘጋጀነው መሰናዶ በዚሁ አጠናቀናል። የፍሬሾው ቻናልን subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልን የዛሬውን ዝግጅታችንን በዚሁ ቋጨን። በሌላ መሰናዶ እንገናኛለን። እስከዚያው ድረስ ሰላም ሁኑ።